የመድኃኒት አቅርቦትንና ፍላጎትን ለማመጣጠን ከዓለም አቀፍ መድኃኒት አቅራቢና አምራች ድርጅቶች ጋር እየሰራ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታውቋል።
አገልግሎት ተቋሙ ይህንን ያስታወቀው ሁለተኛውን ዓለም አቀፍ የመድኃኒት አምራችና አቅራቢዎች ጉባኤን ዛሬ በአዲስ አበባ ባካሄደበት ወቅት ሲሆን፣ በኢትዮጵያ ከፍተኛ የመድኃኒት ፍላጎት ቢኖርም የአቅራቢዎች ቁጥርና አቅም ውስን መሆን፣ በግዢ ዝርዝር ከተካተቱ 1020 የመድኃኒት አይነቶች መካከል 257 መድኃኒቶች ምንም አይነት የተመዘገበ አቅራቢ የሌላቸው ናቸው ብሏል።
አሁን ላይ በሀገራችን ለሚገኙ ከ4000 በላይ የመንግስት የጤና ተቋማት 60% የሚሆነውን መድኃኒት እያቀረበ መሆኑን የገለጸው ተቋሙ በቀጣይ 40 በመቶውን የመድኃኒት አቅርቦት ለመሸፈን እየሰራ መሆኑንም አመልክቷል።
እነኛ አቅራቢዎች ጋር በጥሩ ሁኔታ የሚያቀርቡ አሉ፣ በጊዜ የማያቀርቡ አሉ። እነኚህ default ያላችሁን እና ይህን አንድ ላይ የእነሱን ችግር ተረድተን የጋራ አድርገን ነው አገሪቷ መድኃኒት በጊዜ እንድታገኝ ማድረግ ነው ትልቁ የ supplier conference ኡ። እና አሁን 2 ዓመትን ስናየው ወደ 185 አካባቢ ናቸው ከሀገር ውጭ መጥቶ እያቀረቡልን ያሉትና እኛ 70% ቀጥታ ጤና ተቋማት ነው የምናደርሰው። አሁን ከኛ ከ central እስከ ታች የምናደርሰው 60% ደርሷል። ቀጥታ ጤና ተቋማትን እያደረስን ነው። አሁን ጤና ተቋማት የ40% ኡ መሸፈን አለብን። ምንም ወረዳ ምናምን ሳንል ተቋም፣ ቀጥታ ተቋም፣ ያን ምን ይሆናል? አቅርቦቱ በጣም ይስተካከላል። ቶሎ ነው የሚያገኙት። ለምንም ለህገወጥ ስርዓትም አይጋለጥም።
የኢትዮጵያ የምግብና መድኃኒት ባለስልጣን በበኩሉ የመድኃኒት አቅርቦትና ፍላጎትን ለማሻሻል ለአስመጪዎችና ለአከፋፋዮች እንዲሁም ለአምራቾች የሚሰጠውን አገልግሎት በማዘመን በ2014 በጀት ዓመት ብቻ ለ400 ያህል አስመጪዎች ፍቃድ መስጠቱን ተናግሯል።
በዚህ ዓመት እንኳን ወደ 400 የሚጠጉ አዲስ ፍቃድ ሰጥተናል። ለአስመጪዎች ማስመጣት እንፈልጋለን ላሉ። በጣም actively የሚያከፋፍሉ የሚያመጡ importer ኦች ውስን ናቸው። ግን license የምንሰጠው አሁን licensed ሆነው ያሉት ከ500 በላይ ይሆናሉ። ለዚህ ነው አሁን የ EPSS ድርሻ ቅድም ሰምታችኋል። አብዛኛውን የሚያመጣው ይሄ ተቋም ነው። ይሄ ተቋም ደግሞ የተቋቋመው ለመንግስት ጤና ተቋማት በመጀመሪያ ደረጃ እንዲያቀርብ ነው። ሌሎቹ ደግሞ እጥረት ባለባቸው የግል ተቋማት ላይ እጥረት ካለ ይሄ ተቋም ይሰጣል ለግል መድኃኒት ቤቶችም። በእኛ በኩል license ለመስጠት እንደ የመሳሰሉትን ነገሮች digitize ለማድረግ service ኡን facilitate አድርገናል። የትኛውም ቦታ ላይ ያለ ሰው apply ማድረግ ይችላል።
እንዲህ አይነቱ የአቅራቢና አምራች ድርጅቶች ዓለም አቀፍ ጉባኤ በኢትዮጵያ ያለውን የመድኃኒት አቅርቦትና ፍላጎት ለማመጣጠንና ተጨባጭ የሆኑ መረጃዎችን ለመድኃኒት አምራቾችና አቅራቢዎች በማስተዋወቅ እንዲሁም ደግሞ ዘርፉ ላይ ያሉ አሰራሮችንና የቁጥጥር ስርዓቶችን በመፈተሽ የተለያዩ ማሻሻያዎችን በማድረግ የውጭ ኩባንያዎችን ትኩረት ለመሳብ ሚናው የጎላ ነው ተብሏል። ዘገባው የሪፖርተራችን የፍስሐ ደሳለኝ ነው።